አሜን ሃሌሉያ አሜን። ስለ ምሕረቱ ስለ እርሱ ዝና ሰምቼ መጣው ሁሉን ተውኩና፣ ከሰማሁት በላይ ያዩት አይኖቼ እሱ ጋር ቀረው እውነት አግኝቼ፣ እሱ ጋር ቀረው ፍቅር አይቼ። አሜን። ነፍሴ የወደደችው እሱን አይሆንላትም ሌላ ነገር፣ ከእሱ ጋር ይዟታል ፍቅር፣ የለም አለች ከቶ እንደ እግዚአብሔር። ምሕረቱ ፍቅሩ የበዛ አይገኝም የለም እንደ ጌታ። አየው ምሕረቱን፣ አየው ቸርነቱን፣ አየው ለተጠጋው፣ አየው ሰው መውደዱን፣ አየው ሁል ጊዜ፣ አየው ከኔ ጋራ አለው የማይተወኝ፣ አየው እሱን ስጠራ። ለጌታ ለጌትነቱ ለጌታ ምስጋናን አምጡ ስለሚገባ እልልታ ለእርሱ። ሃሌሉያ። ስለ ምሕረቱ ስለ እርሱ ዝና ሰምቼ መጣሁ ሁሉን ተውኩና፣ ከሰማሁት በላይ ያዩት አይኖቼ እሱ ጋር ቀረው እውነት አግኝቼ፣ እሱ ጋር ቀረው ፍቅር አግኝቼ፣ እሱ ጋር ቀረው ህይወት አግኝቼ። አሜን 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 አሜን። ከሰማነው በላይ የእግዚአብሔር ምሕረት የሚደንቅ ነው። ከሰማነው ከተነገረን በላይ የእግዚአብሔር ምሕረት ይገርማል። ዛሬ የምናወራው ስለ እግዚአብሔር ምሕረት ነው። ሰላም ብያለሁ የሀገሬ ልጆች ኢትዮጵያውያን and ኤርትራውያን፣ በዓለም ዙሪያ ሆናችሁ የአሜን ኢማኑኤል ሚዲያን ፕሮግራም የምትከታተሉ ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የጌታ ሰላምና ጸጋ ለሁላችሁ የበዛ ይሁን። በጣም ደስ የሚለው የእግዚአብሔር ቸርነት በጣም የሚደንቀኝ እግዚአብሔርን ለሚያውቁት ለማያውቁት፣ ላከበሩት ላላከበሩት፣ ለአመፀኞች ለታዘዙት እግዚአብሔር ቀንና ሌሊትን ያፈራርቃል። አይገርምም? ፀሐይንና ጨረቃን ይሰጣል። እግዚአብሔር አየርን ይሰጣል። ይህ በቃ አላመለከኝም፣ አልተከተልከኝም፣ በህይወት አላነገስከኝም እና ይሄንን አጎልብሃለሁ የማይል ጻድቅ እግዚአብሔር፣ ቅዱስ እግዚአብሔር፣ ፍቅር የሆነ አምላክ በጣም ደስ የሚለኝ በቃ ይሄ አምላክ በእውነት የሚደንቅ አምላክ ነው። ቢያደላብን ምን ነበር የሚወጣን? አላመለከኝም ቢል፣ ከኔ ይልቅ ሌላ ጣዖት አምልከሃል ብሎ ቢለን፣ ከኔ ይልቅ ሌላ ተከትለሃል ብሎ ቢለን ምን ነበረ የሚውጠን? እኔ ጨረቃን በሌሊት ፀሐይን በቀን ብርሃንን በቀን እየሰጠው አየርን ደግሞ 24 hour 7 day nonstop እየሰጠው። በኮቪድ ጊዜ ስለ ኦክሲጅን value ያላወቀ የለም። እውነት ይሁን ውሸት ይሁን እንደውም አፈታሪክ የኦክሲጅንን ትልቅነት ለመግለጽ ሰዎች ተጠቅመው የተናገሩት አፈታሪክ ይሁን ወይም ደግሞ እውነተኛ ታሪክ ይሁን አላውቅም። አንድ ነገር ሲባል ሰምቻለሁ። የሰማሁት ነገር ጣሊያን ሀገር አንድ ሽማግሌ በጣም ታክመው ኮቪድ ይዟቸው በጣም ብዙ ጊዜ ሆስፒታል ቆይተው ከዛ ሊወጡ ሲሉ ክፈሉ የተባሉት ብር በጣም በጣም ከአቅማቸው በላይ ዘመናቸውን ሁሉ ያን ሁሉ እድሜያቸውን፣ የሰማሁት እድሜ ካልተሳሳትኩኝ ከ80 በላይ እንደሆኑ ነው። እና ያንን ሁሉ ዘመናቸውን ሲኖሩ እኚህ ሰው በህይወታቸው ውስጥ ያወጡት ወጪ አለ፣ በጤንነታቸው ላይ ለመኖር ለሚያስፈልጋቸው ለተለያየ ነገር ማለት ነው። እና በዛ በኮቪድ ህመሙ ጊዜ በሕክምና የተጠየቁት ገንዘብ ያንን ሁሉ ዘመናቸውን ሲኖሩት ካወጡት ወጪ በጣም የናረ እንደሆነ ነው የተነገረው። እና በዶክተር በዛ ያንን ገንዘብ በጠየቃቸው አካል ፊት አለቀሱ ስቅስቅ ብለው እና ምን ነው ገንዘብ የሎትም ወይ? እንግዲህ ገንዘብ ከሌሎት እንደሚሆን ይደረጋል። ምን ነው ሲባሉ አይደለም ገንዘብ ስለሌለኝ አለም። ሰውየው በጣም ባለሀብት እንደሆኑ ነው የተነገረው። እና መክፈል እከፍላለሁ ገንዘብ ስለሌለኝ አይደለም፣ ግን ይህንን ሁሉ ዘመኔን ምንም አይነት ገንዘብ ሳልከፍል አገኝ የነበረው ኦክስጅን ምን ያህል ውድ እንደሆነ ገብቶኝ ነው አሉ። እና የሚገርም ነው።
የሰጠኝ እግዚአብሔር በነፃ እንደሆነ ገርሞኝ ነው ብለዋሉ። እና ይሄ የምናመልከው አምላክ የሰጠን ነገር በነፃ ነው። እኛ ፍጡሮቹ ነን አይደለ? በእግዚአብሔር አምሳል ነው የተፈጠርነው። ዝንጀሮ ነኝ እንደማትሉኝ አምናለሁ። የዝንጀሮ ተዋረድ ነኝ አትሉኝም። ሰው ዝንጀሮ አይደለም፣ ይቅርታ አድርጉልኝ። ሰው በእግዚአብሔር አምሳል የተፈጠረ የእግዚአብሔር እስትንፋስ ያለበት ፍጡር ነው። እና ያው በፍጡርና በልጅነት መካከል ልዩነት እንዳለ ባለፈው አውርተናል ትዝ ካላችሁ። ምክንያቱም ሰው በክርስቶስ ካልሆነ ፍጡር ነው፣ እግዚአብሔር ፈጥሮታል። ግን ምክንያቱም አዳምና ሔዋን በገነት ያደረጉት ኃጢአት ሰው ከልጅነቱ ወደ ፍጡርነቱ ብቻ እንዲቀር እግዚአብሔር ከፈጠረን በኋላ እስትንፋሱን ካረገን በኋላ ከአዳምና ከሔዋን ጋር በየጊዜው እየተገናኘ የልጅና የአባት ግንኙነት ነበራቸው። የተገናኘ ወዳጃሞች ነበሩ። ከዛ በኋላ አዳም የተሰጠውን ኃላፊነት ትቶ ሔዋንን ለብቻዋ ትቶ ወዲህ ወዲያ ሲል ሔዋን ደግሞ ያው በብቸኝነቷ ጊዜ ሾልኮ የሚገባ እባብ መጣና ጫወታ ጀመረ አይደል? ከዛ በኋላ እኮ ነው ትዳር destroy የሆነው፣ ትዳር የተመታው፣ relationship ኦች መመታት የጀመሩት እዛ ጋር እኮ ነው። ኃላፊነትን ባለመወጣት የመጣ ችግር። By the way ወንዶችን blame እያደረግኩ አይደለም፣ ግን ብዙ ጊዜ ያው እናገራለሁ፣ ብዙዎችም ይናገሩታል፣ ብዙዎችም ይስማሙታል። የአዳም ትክክለኛ ኃላፊነቱን ያለመወጣት ውጤት ነው የሔዋን መሳትም እንደገና ለዓለም ሁሉ የሆነው ሞት መምጣትም። እሱ በትክክል ከሚስቱ ጋር ከተሰጠችው ሴት ጋራ የነበረውን ኃላፊነቱን ቢወጣ ኖሮ ወይም ደግሞ እያደረገ የነበረው ነገር እኮ ከሔዋን ጋር ሳይሆን ሔዋን አብረው ባትሆንም ማለት ነው፣ በእሷ ዙሪያ ባይሆንም ግን እያደረገ የነበረው ነገር ለብቻው important ቢሆን ኖሮ እኮ ይጻፍልን ነበረ። እንደገናም ቤቱ በሰላም ይጠበቅ ነበር። እና የአዳም ቤት መናጋት ምክንያት ያ ሁሉ ፍርስራሽ መምጣት፣ የሞት ቅጣት መምጣት አዳም እንደ ባል ቤቱን በትክክል ያለማስተዳደሩ ውጤት ነው። እባብ ክፍተት አግኝቶ ገብቶ እንዲያጫውታት አደረገ። ያ ምንም ጥያቄ የሌለው ነገር ነው። ይሁንና ግን ያው እዛ ጋ ወዳጅነት ቀረ። እንደገና ደግሞ ልጅነት ቀርቶ ፍጡርነት ነው የሆነው። ከዛ በኋላ እግዚአብሔር አብ እንደገና ዓለምን እንዲሁ ስለወደደ ይላል መጽሐፍ ቅዱስ፣ እንዲሁ ስለወደደን አንድ ልጁን ሰጠን። አንድ ልጁን በማመን ልጅነታችንን መመለስ እንችላለን። የእግዚአብሔር ቃል ነው ያንን የሚለው። ስለዚህ እንግዲህ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ በመቀበል ወደ ህይወታችሁ በማስገባት የህይወታችሁ ጌታ በማድረግ ኃጢአተኝነትን በመካድ ኃጢአተኛ መሆናችንን ደግሞ በማመን ነው። በማመን ከዛ ክርስቶስ መድኃኒት መሆኑን በማወቅ በህይወታችን ላይ እሱን በመጥራት በማንገስ ከዛ ልጅነትን መመለስ ይቻላል። ይሄ የእግዚአብሔር ቃል የሚለው ነው። እና ይሁንና ግን ያው እግዚአብሔር የማያደላ አምላክ ነው። አይገርምም? ፍጡርም ሆንን ልጆች ፀሐይ ለሁላችን ትወጣለች፣ ኦክሲጅን ለሁላችን ነው ያለው። በሌሊት ጨረቃና ከዋክብትን እናያለን። ለሁሉ ነው የማያዳላ አምላክ። አመለክ ነው አላመለክ ነው፣ እግዚአብሔር አብ ዓለምን ወዶ የሰደደውን ልጁን ተቀበል ነው አልተቀበል ነው፣ ሰቀል ነው አልሰቀል ነው አይደለ? እንደዛ አይደለ? ልጁን ሰዶ ግን ሰቀሉት። መስቀል ዘንድሮም ነው ያለው። ደግሞ ክርስቶስን እኮ ለመስቀል ጥረቱ ዘንድሮም ነው። ዘንድሮም አያድንም ብቻውን እንላለን። ዘንድሮም አማላጃችን አይደለም እንላለን። ልንሰቅለው እንፈልጋለን። ዘንድሮም ድንጋይ አንስተን ልንወግረው ልንተፋበት እንፈልጋለን። Anyways ግን ኢየሱስ ክርስቶስ ብቻውን አዳኝ ነው። ይህችን ሳልናገር ማለፍ አልችልም። ምክንያቱም ዛሬም ዛሬ ላይም እስትንፋሴ ያለው ለዚህ ነው። በህይወት ያለው ስለዚህ ነው። ኢየሱስ ክርስቶስ አዳኝ እንደሆነ ብቻውን በቂ እንደሆነ ልናገር ነው። ለሌላ ዓላማ አይደለም ያሉት። ሌላ ሁሉ ትርፍ ነው በምድር ላይ። እንግዲህ ዛሬ አንዲት ቅምሻ ቃል ይዤላችሁ መጥቻለሁ። ሁላችን ራሳችንን የምናይበት ነው። ሁላችን ወደ ውስጣችን የምንመለከትበት ነው። ሁላችን ራሳችንን አይተን ራሳችንን የምናርምበት ነው። በመጽሐፈ፣ ይቅርታ፣ በዮሐንስ ወንጌል 8 ላይ ያለውን ቃል ነው ይዤላችሁ የመጣሁት። የዮሐንስ ወንጌል ምዕራፍ 8 ላይ የእግዚአብሔር ቃል እንደዚህ ይላል።
የእግዚአብሔርን ምሕረት የምናስተውልበት፣ የእግዚአብሔርን ቸርነት የምናስተውልበት፣ የእግዚአብሔር ምሕረት ደግሞ የሚገርመው ራሳችንን እንድናይ የሚያደርግ ነው። ምልከታችንን ወደ ራሳችን እንድናደርግ የሚያደርግ ነው። ሃሌሉያ! ዛሬ አንደበታችን በሰው ላይ የሚከፈት ሰዎች፣ እንደፈለግን የምንናገር ሰዎች፣ እንደፈለግን ወንድማችን ላይ የምንፈርድ፣ እህታችን ላይ የምንፈርድ፣ የራሳችንን ግን ግንድ የሆነውን ነገር ማየት ያልቻልን ዛሬ ራሳችንን ማየት ይሆንልናል ማለት ነው። ራሳችንን እንመለከተዋለን። ራሳችንን ተመልክተን ራሳችንን እናተርፋለን። ራሳችን ጋር ማየት ስንጀምር በዙሪያችን ያሉ የወንድምና የእህቶቻችን ውድቀት፣ ያለመቻል፣ አቅም ማጣት ያሳሳናል፣ ያንሰፈስፈናል። ወደ እግዚአብሔር ዙፋን ፊት በምህረት ይዘናቸው እንድንቀርብ ያደርገናል እንጂ ድንጋይ አንስተን ጽድቅና ቅድስና ያልተገኘበት ይወገር አንልም። ዛሬ በእግዚአብሔር ቤት ውስጥ የበዛው ይሄ ነው። ድንጋይ ወርዋይና ድንጋይ አቀባይ ነው ያለው። ድንጋይ ወርዋሪዎችና ድንጋይ አቀባዮች ዛሬ ድንጋያችሁን ትጥላላችሁ፣ ልትወረውሩም የተዘጋጃችሁ እጃችሁን ታወርዳላችሁ፣ ወደ ራሳችሁ ትመለከታላችሁ። ወደ ራስ መመልከት ያተርፋል። ዛሬ የእግዚአብሔርን ቃል ይዤ ስመጣ በቅምሻ ድንጋይ ወርዋሪና ድንጋይ ተቀብሎ አቀባዩ እጃቸውን እንዲሰበስቡ ግድ ይላል፣ ግድ ይላል፣ ግድ ይላል። እኔ ጋም ይሄ መንፈስ ካለ ግድ ይላል። እጄን ማውረድ አለብኝ። ድንጋይ ተቀብዬ ለመወርወር ነው የተዘጋጀሁት ወይንስ ድንጋይ ለማቀበል ነው የተዘጋጀሁት? ብቻ በየትኛውም መንገድ ዛሬ እጄን ሰበስባለሁ። ለምን? የእግዚአብሔር ቃል መስታወት ነው። ራሴን ነው የማየው። ራስሽን ነው የምታየው። ራስህን ነው የምታየው። ራሳችንን እንመልከት። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ህዝቡም ሁሉ ወደ እርሱ መጡ። ተቀምጦም ያስተምራቸው ነበር። ሃሌሉያ! ኢየሱስ ክርስቶስ በተገኘበት ሰዎች ይሰበሰባሉ። ሰዎች ሲሰበሰቡ ያስተምራቸው ነበር። የመንግስቱን ቃል ያስተምራቸው ነበር። የህይወትን ቃል ያስተምራቸው ነበር። የሚጠቅማቸው ለዘላለም ህይወት የሚረዳቸውን ያስተምራቸው ነበር። ህይወት ህይወት የሚለውን ነገር ያስተምራቸው ነበር። ህይወታቸው ካልጫነት ጨው ወዳለበት ማንነት የሚለውጠውን ያንን ትምህርት ያስተምራቸው ነበር። ህይወት ቀያሪ ነገር ያለው ጌታ። ሃሌሉያ ሃሌሉያ። ጻፎችና ፈሪሳውያን በምንዝር የተያዘችን ሴት ወደ እርሷ መጡ። በመካከልም እርሷን አቁመው መምህር ሆይ እች ሴት ስታመነዝር ተገኝታ ተያዘች። ምን ስታደርግ? ስታመነዝር። እነማን ናቸው ይህንን የሚሉት? ጻፊና ፈሪሳዊ። ራሱን የማይመለከት፣ ራሱን ያላየ፣ እሱ የተቀመጠበትን ወንበር የማያውቅ፣ የረገጠውን የሚረግጥበትን ስፍራ ያልተረዳ፣ በራሱ ላይ አይኑ እውር የሆነ፣ ነገር ግን ሰው በሚያደርገው፣ ሰው አደናቅፎት በሚወድቀው፣ ሰው በሚስትበት፣ ሰው በሚገባበት ጉድጓድ ግን አይኑ የተከፈተ፣ በዛ ላይ አፉን ለመክፈት የሚቀለው፣ እጁን ሊሰነዝር የሚቀለው፣ እንደወደደ ለመናገር የሚፈጥን እቺ ሴት ስታመነዝር አገኘናት፣ ስለዚህ መምህር ሆይ ብለው ይዘው መጡ። እግዚአብሔር ይርዳን። በእግዚአብሔር ፊት ዛሬ ምን ይሆን ይዘን የምንቀርበው? የሚገርም እኮ ነው። በኢየሱስ ክርስቶስ ፊት እኮ ነው ሊከሷት ይዘው የመጡት። በመሐሪው ፊት ይህንን ዕዳ ሁሉ ተሸክሞ በመስቀል ላይ ሊንጠለጠል በዚህ ዓላማ በመጣው በጌታ ፊት መምህር ሆይ፣ የመጣበትን ዓላማ ያላወቁ፣ ኢየሱስ ክርስቶስ በምድር ላይ ያችን ዘመን እየተንቀሳቀሰ ያለበትን ለምን ሰው ሆኖ በምድር ላይ እንደመጣ ያልገባቸው ሊከሷት በሙሴ ፍርድ በሙሴ ሕግ እንዳለ ሊያስፈርዱባት መምህር ሆይ በምንዝር የተያዘች ሴት ወደ እርሷ መጡ። በመካከልም እርሷን አቆሙ። ራሳቸውን ያላዩ፣ በራሳቸው ላይ ናቸው የታወረ፣ ሊምር ይቅር ሊል ለኃጢአት ራሱን ሊሰጥ ህዝቡን ነፃ ሊያወጣ የመጣውን ጌታ በቅጡ ያላወቁ፣ በቅጡ አላወቁትም። ቢያውቁት እኮ የመጣበት ዓላማ ምን እንደሆነ ቢገባቸው ኖሮ እሷን ወደ እሱ ከማምጣት ይልቅ ራሳቸውን ወደ እሱ ያመጡ ነበር። ራሳቸውን ወደ እሱ ያላመጡ ሊከሱ ሊያስፈርዱ ግን ሌላዋን የወደቀችዋን ይዘው ሊምር ወደሚችለው ይዘዋት መጡ። ያለማወቅ።
ብዙዎቻችን አይኖቻችን በራሳችን ላይ የታወረ ከመሆኑ የተነሳ በእግዚአብሔር ፊት ጸሎት በሚመስል ኩነኔ፣ ፍርድ በሆነ ጸሎት በሚመስል ፍርድ፣ ጸሎት በሚመስል ክስ በእግዚአብሔር ፊት ሰዎችን ይዘን እንመጣለን። በሰው ፊት ብቻ አይደለም ሰው የምንከሰው፣ በእግዚአብሔር ፊትም ሰውን እንከሳለን። ከዛ ይልቅ በእግዚአብሔር ፊት መጀመሪያ ራሳችንን ይዘን እንቅረብ። ገብቶናል ወይ? ሰውን ይዘን የምንመጣው፣ ፊቱ የምንመጣው አምላክ ምን አይነት አምላክ እንደሆነ ገብቶናል ወይ? ከገባን ሰዎችን ይዘን ከመምጣታችን በፊት እኛን ይፈልጋል። ይሄ የግብዝነት መንፈስ ነው። የፈሪሳውያን መንፈስ ነው። ራስን ለእግዚአብሔር ሳያቀርቡ ሌላውን በጸሎት መንፈስ፣ በጸሎት ስም ወደ እግዚአብሔር በክስ መንፈስ ይዞ መምጣት። አንዳንድ ሰዎች ሲጸልዩ ሰምታችኋቸዋል። ለሰው ምሕረት ከመጠየቅ ይልቅ ራሳቸውን የጸሎት የቅድስና ማማ ላይ አስቀምጠው ሌላው ግን በሆነ ነገር እንደተዘፈቀ አድርገው ክስ ይመስላል ጸሎታቸው። ምን ይመስላል? በሙሴ ሕግ የተጻፈው ይሄ ነበርና ጌታ ሆይ ስለዚች እህቴ እንዲህ ስለመሆኗ ምን ትላለህ የሚሉ ነው የሚመስለው እንጂ እግዚአብሔር ሆይ ስለ እህቴ ምሕረት እጠይቃለሁ፣ ስለገባኝም ስላልገባኝም ነገር ግን ስለደከመችበት ነገር ምሕረት እጠይቃለሁ። ለእኔም ምሕረት እንዳበዛ ለእሷ አይደለም እኮ፣ እንደዛ አይደለም። እንደዛ የማይመስሉ ጸሎቶች እየበዙ ነው ያሉት። አሁን የበዙ ጸሎቶች ምን አይነት ናቸው ካላችሁኝ፣ ራስን የሚያጸድቁ፣ የራስን ቅድስና ጅርግግ አድርገው የሚያሳዩ፣ ሰው የዛ ዘመን እንደ በሰው ፊት እኮ አለ፣ በእግዚአብሔር ፊት የሚከስ ጸሎት፣ ፍርድ የሚጠይቅ ጸሎት። እግዚአብሔር ምሕረት ያድርግልን። ያ የፈሪሳውያን መንፈስ ነው። የፈሪሳውያን መንፈስ አሁን ምን ማለትሽ ነው? አሁን ይሰራሉ ምናምን ልትሉ በደንብ ይሰራል። አንዳንድ ሰዎች የኤልዛቤል መንፈስ ዘንድሮ አለ ወይ? ኧረ የኤልዛቤል መንፈስ በደንብ አለ፣ አለ። አለ። በዛ ዘመን ይሰሩ የነበሩ መንፈስ አሉ። ሰዎቹን አይደለም ማውራችሁ፣ በእነሱ ውስጥ አልፎ የሚሰራው መንፈስ አለ። ገዳይ መንፈስ፣ እነ ሙሴን ይፈልግ የነበረ መንፈስ፣ ኢየሱስ ክርስቶስን ሊገድል የነበረ መንፈስ፣ ከጥሪያቸው የተነሳ፣ ከመጡበት ዓላማ አንጻር የተነሳ እነሱን ሊያስቀር የሚፈልግ፣ ሊገል የሚፈልግ ያለ መንፈስ አሁን አለ ወይ? አለ። ልጆቻችን ሊውጥ የሚፈልግ መንፈስ፣ ወደፊት እንዳይሄዱ የሚከለክል መንፈስ፣ በጽድቅ በቅድስና የእግዚአብሔር ሀሳብ በህይወታቸው እንዳይከናወን ሊያደርግ የሚፈልግ መንፈስ፣ እሱም መንፈስ ማን ትሉታላችሁ? አለ። ስለዚህም የፈሪሳውያን መንፈስ ነው በእግዚአብሔር ቤት ውስጥ ያለ፣ በእግዚአብሔር ስም የሚጠራ። እነዚህ እኮ ፈሪሳውያን የቤተ መቅደስ ሰዎች ናቸው። ህጉን ስርዓቱን አድርገው የሚያውቁ ግን ከሳሾች፣ በራሳቸው ላይ ያለውን ነገር የማያውቁ፣ ያላዩ፣ በራሳቸው ላይ አይናቸው የታወረ፣ በሰው ነገር ላይ ግን ፓውዛ ነው ያያሉ፣ በደንብ አጉልተው ያያሉ። ስለዚህ መምህር ሆይ አሉ። አቤት ትህትና! መምህር ሆይ፣ መምህር ሆይ ብለው እኮ ወደ ህይወታቸው አላስገቡትም። መምህር ሆይ ብለው እኮ አልተከተሉትም። መምህር ሆይ ብለው እኮ አላነገሱትም። መምህር ሆይ ብለው እኮ የምታደርገው ትክክል ነውና የቤተ መቅደስ መድረካችንን ያዝ አላሉትም። አሁን ግን ለእንደዚህ አይነቱ መሰሪ አሰራራቸው መምህር ሆይ፣ ምናልባትም ደግሞ የዛ ዘመን የአጠራር ባህላቸውም ሊሆን ይችላል፣ አስተማሪ መምህር መባሉ ማለት ነው። ብቻ ግን ትህትና በህይወታቸው የለም። ግን መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች። እኛ ጻድቃኖቹ ያዝናት፣ እኛ ቅዱሶቹ ያዝናት፣ እኛ ፍጹማኖቹ ያዝናት፣ ያዝናት። ሙሴም እንደነዚህ ያሉትን እንዲወገሩ በሕግ አዘዘን። አንተ ስለ እርሷ ምን ትላለህ? እኛ ጻድቃኖቹ የሙሴን ሕግ ጠንቅቀን የምናውቅ፣ ህይወታችን ደግሞ በሙሴ ሕግ ስርዓት የተመራ፣ ንክኪ ምናምን የሌለብን፣ ከዚህ ሴት ኃጢአት ጋር ምንም የሚያመሳስለን ነገር የሌለ፣ የሙሴ ሕግ 100% ተቆጣጥሮን የኖርን እኛ ያንን ሕግ ለመፈጸም ወደ አንተ መጥተናል። አንድም ኢየሱስን ሊፈትኑት የሙሴን ሕግና ስርዓት ይፈጽማልን በሚል መንፈስ፣ ውስጣቸው እኮ መርዝ ነው። ሲቀጥል ደግሞ እኛ ጻድቃኖች ነን፣ የሙሴን ሕግ ፈጽመን እየኖርን ያለነው ነው። ስለዚህ አንተስ ምን ትላለህ ነው። ትሽረዋለህ ወይንስ እንድንወግራት ፈቅደክ አንድም የእኛን ጽድቅ ሁለትም ደግሞ የሙሴን ሕግ ታከብራለህ። አሁን እኮ የሚጠይቁት ይሄንን ነው። እየጠየቁት ያሉት ምንድን ነው ታውቃላችሁ? አንደኛ አዎ የሙሴ ሕግ ይፈቅዳል፣ ልክ ነው አውቃለሁ። እና ስታመነዝር አያችኋት፣ በሉ ታዲያ ሕጉ የሚለው ምንድን ነው? በድንጋይ በድንጋይ ውገራት ነዋ። በድንጋይ በል ነው የሚለው። ሲያመነዝር ካገኘ በድንጋይ በል ነው የሚለው። ሲል በቃ ታዲያ ድንጋይ ምን ችግር አለ? አካባቢያችሁ ላይ ያለ ሕጉን ፈጽሙ። እነማ? እናንተ ጻድቃኖቹ፣ የቤተ መቅደስ አጨብጫቢዎቹ፣ እናንተ በቤተ መቅደስ አንደኛ የሆናችሁ፣ ጥምጣም ያላችሁ፣ ልብሱን የለበሳችሁ ሰባኪዎቹ፣ እናንተ ቃሉን የምትናገሩ፣ የምታውቁ፣ ህጉን የምታውቁ፣ ህጉን በቀን በሌሊት የምታወሩ እናንተ ህጉን የፈጸማችሁ በሉ አድርጉ እንዲል ነው የፈለጉት። እዛ ውስጥ ምን ያረጋግጣሉ? አንደኛው ኢየሱስ ክርስቶስ የሙሴን ህግ ይፈጽማል አይፈጽምም? ከሙሴ ህግ ጋር ይሄዳል አይሄድም? ለምን እነሱ በዘመናቸው ሁሉ የሙሴ ህግ ሲሉ ነው የኖሩት። ስለዚህ ያንን ህግ ይጥሳል አይጥስም ነው። በሁለተኛ ደረጃ ደግሞ አዎ ውገሩ ብሎ የእኛን ቅድስናና ጽድቅ ይገልጠዋል ወይ ነው። ይገልጥልናል ወይ? እውቅና ይሰጠናል ወይ? ሙሴም እንደነዚህ ያሉት እንዲወገሩ በህግ አዘዘን። አንተስ ስለ እርሷ ምን ትላለህ አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን አጎንብሶ፣ ኢየሱስ ክርስቶስን ሊፈትኑት የሙሴን ሕግ ያከብር ይሆንን? እሱ ብቻ አይደለም፣ የእኛን ጽድቅ፣ የእኛን ቅድስና፣ ለእኛስ እውቅና፣ ሕጉን ጠብቀን መኖራችንንስ እቺ ሚስጥር ናት። በውስጥ ታዋቂነት ያለች ታሪካቸው ናት። ለምን? ራሳቸውን ብቁ አድርገው ስለሚቆጥሩ። ባይሆን ኖሮ እኮ አያመጡ ኢየሱስን ብቻ ለመክሰስ። በሁለቱም መንገድ ነው ሊከሱት ሊፈትኑት የሚመጡት። የራሳቸውንም ጽድቅ ማሳየት ይፈልጋሉ። ምክንያቱም ተመልሶ መሄዳቸው ማንነታቸውን የሚገልጥ ነገር ኢየሱስ ስላለ ነው፣ ተባባሪነታቸው። ስለዚህ አጎንብሶ ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። እኔ ብዙ ሰዎች ሲሰብኩ ሰምቻለሁ። ብዙ ሰዎች በጣም ማከብራቸው ታላላቆች በመጽሐፍ ቅዱስ ትምህርት ቤት ተምረው ወጥተው የእግዚአብሔርን ቃል በቃ ብናደምጣቸው ብንሰማቸው የማይጠገቡ ሰዎች ሲናገሩ ሰምቻለሁ። ኢየሱስ ክርስቶስ ግን በምድር ላይ የጻፈውን ይሄ ነው ብለው ሲናገሩ ሰምቼ አላውቅም። I wish ግን ኢየሱስ ክርስቶስ በምድር ላይ ብሎ የጻፈውን ብንሰማው ብናቀው ምን ብሎ ይሆን የጻፈው? ምክንያቱም ያጓጓላ ከጌታ የሚወጣው ነገር፣ ከኢየሱስ ክርስቶስ የሚወጣው ነገር። ስለዚህ እርሱም ጻፈ። መልሰውም በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ አስቀድሞ በድንጋይ ይውገራት አላቸው። ከእናንተ ኃጢአት የሌለበት፣ ቅድስናው ጣራ የደረሰ፣ በእውነት ይህንን የሙሴን ሕግ በሕይወቱ ዘመን ሁሉ እየፈጸመ የኖረ፣ ሕይወቱ ላይ እንከን የሌለው፣ የዚች ሴት ሕይወት የማይኮንነው፣ ንክኪ የሌለው፣ አመንዝራነቷ ላይ እጁ የሌለ፣ አመንዝራነቷ ላይ አካሉ የሌለ፣ አመንዝራነቱ ላይ ምኑም ነገር ንክኪ የሌለው ካለ ይውገራት፣ ይበላት። ምክንያቱም በሌላ ኃጢአት አይደለም ተከሳች ሴት የመጣችው፣ ሰረቀች አይደለም ማለት ሌላ ነገር ወሰደች አይደለም፣ ዋሸች አይደለም የተባለው፣ ገደለች አይደለም የተባለው፣ የባልንጀራዋን ቤት ተመኘች አይደለም የተባለው። እንግዲህ በሙሴ ባልንጀራዋን እንደራሷ አልወደደችም አይደለም የተባለችው፣ ወይም በሐሰት መሰከረች አይደለም የተባለችው። የተባለችው አመነዘረች ነው ቃል በቃል። ስለዚህ ኢየሱስ ክርስቶስ ደግሞ ከእናንተ ኃጢአት የሌለበት፣ ከዚች ሴት ጋራ ያልተነካካ ወይንም ደግሞ የእሷን መንገድ በሚመስል ያልሄደ፣ ከእሷ ጋርም ላይሆን ይችላል፣ ግን ያልሄደ፣ የሌለበት፣ እንከን የሌለበት ብቻ ያልተነካካ ድንጋዩን ያንሳና ይወርውር። ድንጋዩን ያንሳና ይወርውር።
ከዛ ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። የኔ ጌታ ስለ ምሕረቱ ስለ እርሱ ዝና ሰምቼ መጣሁ ሁሉን ተውኩና፣ ከሰማሁት በላይ ያዩት አይኖቼ እሱ ጋር ቀረው እውነት አይቼ፣ እሱ ጋር ቀረው ፍቅር አይቼ፣ እሱ ጋር ቀረው ምሕረት አግኝቼ። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እሱ ፍቅር ነው። እሱ መሐሪ ነው። እሱ ይቅር ባይ ነው። ድካማችንን አይቶ የማይፈርድ አምላክ ኢየሱስ ክርስቶስ ታዲያ ምሕረት አበዛ፣ ቸርነት አበዛልን። በኃጢአታችን አልፈረደብንም እና በኃጢአታችን ጸንተን እንኑርን? እንደሱ እያልኩ አይደለም። በኃጢአት ጸንተን እንኑር ሳይሆን በድካም ባለፍንበት መንገድ ግን የሚፈርድብን አምላክ አይደለም። ስንመለስ የሚቀበልን አምላክ ነው። ስንከሰስ ምሕረት የሚያደርግልን አምላክ ነው እንጂ መጽሐፍ ቅዱስ እንደሚል ኃጢአቱን የሚናዘዝ የሚተዋትም ይለማል ነው የሚለው። ኃጢአትን መናዘዝም መተውም ነው በእግዚአብሔር ፊት value ያለው እንጂ ከኃጢአት ጋር መኖር እግዚአብሔር ስለሚምር ከኃጢአት ጋር መኖር አለብን እያልኳችሁ አይደለም። ግን እግዚአብሔር ይቅር ያለው ላይ ድንጋይ የምንወረውር ሰዎች፣ የወደቀው ላይ ድንጋይ የምንወረውር ሰዎች እጆቻችንን እንሰብስብ። ለድንጋዩ ደግሞ ለድንጋይ ወርዋሪው ድንጋይ የምናቀብል ምን ማለት ነው? ወሬ፣ ስለ ሰው ታሪክ ወሬ፣ በጸሎት ህይወት፣ በጸሎት ርዕስ መንፈስ ወሬ። ይህ አንደበታችን የስንቱን ሩጫ አስቆመ። ስንቱ ሰነፍ በእግዚአብሔር ጸጋ በርትቶ እንዳይሮጥ እያደረግነው ነው። ምክንያቱም ሁላችንም ሰነፎች ነን ያለ እግዚአብሔር ጸጋ። ሁላችንም ደካሞች ነን ያለ እግዚአብሔር ጸጋ፣ ያለ እግዚአብሔር ምሕረት። በዚህ ምሕረት ተደግፎ፣ በዚህ ጸጋ ተደግፎ፣ የእግዚአብሔር እጅ ደግፎት ሊሮጥ የሚነሳውን በክርስቶስ ብርቱ የሆነውን ግን ስንቱን አቃጥለን መንገድ አስቀረን። የዘንድሮ ድንጋይ ምላስ ነው፣ ቃል ነው። ስለዚህ መላልሰው በጠየቁት ጊዜ ኢየሱስ አጎንብሶ ጽፎ ያው በምድር ላይ አስቀድሞ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸው። ከሽማግሌዎችም ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበረች። የሚገርም ነው። እኔ ምን እንደምል ልንገራችሁ። እንኳንም ኢየሱስ ጋር መጧት፣ እንኳንም የፈሪሳዊ አለቃው ጋር፣ መሪው ጋር፣ ከነሱ የበላይ ብለው የሚሉት ጋር እንኳን አላመጡት። ኢየሱስን ለመፈተንም ይሁን እሱን ምንም ለማድረግ ይሁን ብቻ እንኳን እሱ ጋር መጧት። ወገኔ ዛሬ በሰው ላይ የምናየው ነገር፣ በሰው ላይ የምንመለከታቸው ድካሞች በእውነት መጀመሪያ እራሳችንን ልናይ ያስፈልጋል። በሰው ላይ ድካም ስንመለከት መጀመሪያ እራሳችንን በእግዚአብሔር ፊት ይዘን እንቅረብ። በእውነት የዛ ሰው ድካም ካስደነገጠን፣ የዛ ሰው ድካም ካስፈራን፣ የዛ ሰው ድካም የሰማነው ነገር ትክክል እንዳልሆነ ካወቅን በእውነት ነው የምለው መጀመሪያ ያ የሰማሁት ነገር አስደንግጦኝ አቤቱ አትርፈኝ፣ አድነኝ፣ እኔም ከሱ እንዳንዱ ነኝ። በምን? በሰው ሰው በመሆኔ፣ ደካማ በመሆኔ፣ ካለ አንተ እርዳታ የትም መሄድ የምችል አለመሆኔን አውቃለሁ ብለን በእግዚአብሔር ፊት ራሳችንን humble አድርገን አስመልጠኝ ልንል ነው የሚገባው። ቀጥሎ በእግዚአብሔር ፊት ደግሞ ሰውን ይዘን ስንመጣ በእውነት የእግዚአብሔርን ምሕረት ፍለጋ ይዘን እንምጣ። በእኛ የጽድቅ ልክ፣ የእኛን የቅድስና ልክ stretch እያደረግን ያንን ሰው ለመውገር፣ ያንን ሰው ለማሳቀቅ፣ ያንን ሰው እንዳይቆም ለማድረግ የሚመስል የጸሎት አካሄድ አንሂድ። ዘንድሮ በዓለም ካለው የሚያስጨንቅና የሚያስቸግር ነገር ይልቅ በእግዚአብሔር ቤት መንፈሳዊ ልባስ ያለው ደስ የማይለው ነገር በዝቷል። መንፈሳዊ ልባስ ያለው፣ ጸሎት የሚባል ልባስ ያለው፣ መንፈሳዊ ህብረት የሚባል ልባስ ያለው ግን ውስጡ እሳት የሆነ፣ ሰው እንዳይቀጥል የሚያደርግ፣ ሰው እንዳይቆም የሚያደርግ፣ ሰው በእግዚአብሔር ምሕረት enjoy እንዳያደርግ የሚያደርግ፣ ሰው በእግዚአብሔር ምሕረት ቀና ብሎ እንዳይሄድ የሚያደርግ። እግዚአብሔር ይቅር ያለውን እኮ እኛ እያሸማቀቅን ነው የምንኖረው በምላሳችን። ፈሪሳውያን አንሁን፣ ፈሪሳዊ አልሁን። የፈሪሳዊ ህይወት የራሱን ህይወት የማያይ ህይወት ነው። የፈሪሳዊ ህይወት ራሱን በእግዚአብሔር ፊት የማያቀርብ፣ humble የማያደርግ መንፈስ ነው። ሌላውን የሚከስ፣ አይኑ በሌላው ላይ የሚከፈት፣ እጁ በሌላው ላይ የሚዘረጋ፣ ሌላውን ጎትቶ አምጥቶ ለፍርድ በእግዚአብሔር ፊት የሚያቆም መንፈስ ነው። በኢየሱስ ክርስቶስ ስም የተመታ ይሁን። በኢየሱስ ስም ይመታ ከኛ ላይ። ይሄ የፈሪሳውያን መንፈስ ነው። አንገስጽም እያልኳችሁ አይደለም። እንደ እግዚአብሔር ቃል የሆነ ተግሳጽ ወንድምን እህትን እንገስጻለን እያልኩ ያለሁት ግን ከእግዚአብሔር ቃል ውጭ ይሄ ራስን ያላየ መንፈሳዊ ልባስ ያለው እግዚአብሔር ይቅር የሚለውን አሳቆ ቁጭ የሚያደርግ አንገት የሚያስደፋ ማንነት የሚሰጠውን አካሄዳችንን ግን እናቁም እያልኳችሁ ነው። እነዚህ ሰዎች አንድም ኢየሱስን ሊፈትኑ፣ ሁለትም የራሳቸውን ጽድቅ ሕግ ጠባቂዎች መሆናቸውን ለመግለጥ የመጡበት መንገድ ነው። የኔ ጌታ ግን ይመረምራል። የኔ ጌታ ግን ልብና ኩላሊትን ያያል። የኔ ጌታ ግን መነሻ ሀሳብ motive ን ያውቃል። ሃሌሉያ። ዛሬም በእግዚአብሔር ቤት ይህንን እያደረግን ያለን ሰዎች በወንድማችንና በእህታችን ላይ ያለንን ጥቆማ፣ ራስ ተኮር ያልሆነ ራሳችንን ያላየንበት በጣም ልናስተውል ይገባል፣ ልንጠነቀቅም ይገባል። እህትሽ ስትስት አይተሻታል? ወንድም ሲስት አይተሃል? እህት ስትስት አይተሃታል? ወንድምሽ ሲስት አይተሽዋል? ያንቺን ህይወት stretch እያደረግሽ አታሳዩ። ያንቺን ህይወት፣ ያንቺን የቅድስና ልክ አታሳዩ። ይልቁኑ በእግዚአብሔር ጸጋ መደገፍሽን አሳዩ። ይሄ ጸጋ ለሱም ደግሞ ዝግጁ እንደሆነ፣ available እንደሆነ፣ ሊያቆመው እንደሚችል፣ ሊያበረታው እንደሚችል አሳዩ። መልሶ መቆም እንደሚቻል፣ መልሶ መነሳት እንደሚቻል፣ መልሰህ ብቻ ያንን ኃጢአት አትንካ፣ ወደዛ አትመለስ፣ ያን ከዛ ኃጢአት ጋር አትጫወት እንጂ እግዚአብሔር ላለፈው ይቅር ይልሃል። ከእግዚአብሔር ፍቅር ጋር፣ ከእግዚአብሔር ምሕረት ጋር፣ ከእግዚአብሔር ሁሉን ቻይ ጋር፣ ከክርስቶስ ኢየሱስ ደም ጋር፣ ይሄ ደም የሚያነጻ ደም፣ ዛሬም ሕያው የሆነ ደም፣ ዛሬም በኩር የሆነ ደም፣ ከኃጢአት ሁሉ ሊያነጻ የሚችል ደም መሆኑን እናሳይ። አንቺን ያጸደቀ፣ አንቺን የቀደሰ፣ አንቺን የለወጠ፣ ያንቺን ታሪክ ያጠበ ደም ዛሬም ሕያው ነው ለእህትሽ፣ ዛሬም ሕያው ነው ለወንድምክ። እሱን እናሳይ፣ እሱን እንናገር። ስለዚህ ምን አለ ጌታ ኢየሱስ ክርስቶስ? እነሱ already የዚህ እውነተኛ ፈራጅ፣ ቅን ፈራጅ፣ ሰው እንደሚያይ የማያይ አምላክ እንኳን እሱ ፊት አመጧት። እህቴ፣ ማን ፊት ነው እየከሰሱሽ ያሉት? Even በፓስተሩ ፊት ይክሰሱሽ፣ በቄሱም ፊት ይክሰሱሽ፣ በየትኛውም ሰው ፊት ይክሰሱሽ፣ እግዚአብሔር ግን ይሰማል። በማንም ፊት ይክሰሱክ ወንድሜ፣ እግዚአብሔር ግን ስለ አንተ የሚባለውን ይሰማል። ለአንተ ወይ ለአንቺ ግን የምናገረው ምንድን ነው? በምትባይበት ነገር ላይ ሆነሽ አትገኝ። ትላንት ደክመሽበት በነበረ፣ ትላንት አቅቶሽ በነበረ፣ ትላንት ገምግመሽበት በነበረ በዛ ነገር ላይ አትገኝ። ዛሬ የሚረዳ ጸጋ አለ። እንደገና የሚያስቀጥል ጌታ አለ። ከዚህ ጌታ ጋር ነገርሽን አስተካክለሽ መንገድሽን ቀይረሽ ሂጂ። ያውሩ፣ ይቀጥሉ፣ ይሂዱ። ምክንያቱም ያ ራስን በእግዚአብሔር ፊት humble ከማያደርግ ሰው ህይወት የሚወጣ ማንነት ስለሆነ፣ ራስን ከማያውቅ ማንነት፣ የተደረገለትን ምህረት፣ የተከለከለለትን ነገር፣ ከምን አይነት ነገር እግዚአብሔር አንስቶ ብርታት እንደሆነው ያንን ህይወት ከማያውቅ ሰው፣ ማንነቱን ካላወቀ ሰው የሚወጣ ባህሪ ስለሆነ፣ ምን ካላችሁኝ ወሬ፣ ስለ ወንድም ክስ፣ የደከመውን ወንድም ከምትጸልይለት ይልቅ፣ በክርስቶስ ፍቅር humble ሆነህ ከመምከር ይልቅ፣ በእግዚአብሔር ፊት ስለዛ ከማልቀስ ይልቅ የእሱን ነገር ለሌላው በማቀበል ድንጋይ እንዲወረወርበት ማድረግ ማለት የተደረገልን ምሕረት አለማወቅ ማለት ነው። ሌላው ደግሞ ልክ እንደ ፈሪሳዊ ራሱን በክርስቶስ ፊት አምጥቶ ክርስቶስ እሱ አምላክ እንደሆነ ስለነሱ እንደመጣ ማወቅ ሲጠበቅባቸው ሊከሷት ይዘው የመጡበት ፊቱ ያ ጌታ መምህር ያሉትን ጌታ በቅጡ አያውቁትም። ክርስቶስን በቅጡ ያለማወቅ ወይም ካላወቀ ሰው ህይወት የሚወጣ ማንነት ነው ያ። ክርስቶስን በቅጡ ስናውቀው የተደረገልንን እናውቃለን። የተደረገልንን ስናውቅ ሌላውን ላይ የምናየው ነገር ያስደነግጠናል፣ ያስለቅሰናል። በእግዚአብሔር ፊት ይዘን እንድንቀርብ ያደርገናል እንጂ ድንጋይ አንስተን ለሌላው አናቀብልም። ወሬ ማለት ነው። ዛሬ ድንጋይ ላናነሳ እንችላለን። ወሬ ማቀባበል፣ ሰው በሰው እይታ ውስጥ የተበላሸ ነገር እንዲኖረው ማድረግ፣ የሰው ስም ማጠልሸት፣ ሰው ተቀባይነት እንዳይኖረው ማድረግ። እነርሱም ይህንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌ ጀምሮ እስከ ኋለኞቹ አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበር። ሃሌሉያ! ከሳሾቿ ሁሉ ሄዱ። በምህረት በሩሩ አምላክ ፊት ቀረች። እሷ ብቻዋን ቀረች፣ ብቻዋን ቀረች። እዚህ ጋር ብዙ የሚባልብን እህቶች ካላችሁ፣ ይህንን ቪዲዮ የምታዳምጡ፣ ብዙ ስለ እናንተ የሚነገር ወንድሞች፣ ከሰው ምላስ የተነሳ ልባችሁ የቆሰለ፣ ከሰው ምላስ የተነሳ ውስጣችሁ ያዘነ፣ ወደፊት መሄድ ያቃታችሁ፣ ከትላንትናችሁ ውድቀት ተነስተው፣ ከትላንትና አለመቻላችሁ ተነስተው፣ ከትላንትና ከሄዳችሁበት መንገድ ተነስተው አቅም እያሳጧችሁ ያላችሁ ሰዎች ግድ የለም። ለሰውም ያውሩት፣ ለማንም ይናገሩት፣ እግዚአብሔር ምሕረት አድርጎላችሁ እነሱ ግን ነገራችሁን እያብጠለጠሉ ያሉ ቢኖሩ ግድ የለም። እናንተ በእግዚአብሔር ፊት በጽናት ተቀመጡ። በጽናት። እች ሴት ተከሳለች፣ በክርስቶስ ፊት ናት። ከእናንተ ኃጢአት የሌለበት፣ በእሷ አይነት ሁኔታ ንክኪ የሌለው፣ የእሷን አይነት ነገር ያላደረገ፣ even እሷን እንኳን ያልነካ፣ ለዛሬ ክሷ ምክንያት ያልሆነ ከዚህ ውስጥ ካለ ይሂድ አለ ጌታ። ሂድ ውጣ። የኔ ያነጋገሩን ስገልጠው በኔ በረቂቅ አይነት አማርኛ ማለት ነው የገለጥኩት። ቃል በቃል አሁን ያልኩት መጽሐፍ ቅዱስ ላይ የለም። ግን ኢየሱስ ከእናንተ ኃጢአት የሌለበት ሲል አንደኛ በተለያየ ሁኔታ ድካም የሌለበት በእናንተ ውስጥ፣ በሁለተኛ ከሆነም ሰው ጋር ይሁን እሷ በወደቀችበት ኃጢአት አይነት ያልወደቀ፣ በሶስተኛ ደረጃ ከእሷ ጋርም ቢሆን ንክኪ የሌለው፣ እስቲ ለዚህ ክስ ምክንያት ያልሆነ ከዚህ ውስጥ ካለ ወርውር ምታት አለው ጌታ። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ፣ ሃሌሉያ፣ አንቺ ሴት እነዛ ከሳሾችሽ ወዴት አሉ? የፈረደብሽ የለምን አላት። እሷም ጌታ ሆይ አንድ ስንኳን አለች። ሃሌሉያ! የሚታደገን አምላክ፣ ሰው እንደሚያይ የማያይ አምላክ፣ ታሪካችንን የህይወት ምዕራፋችንን የሚጽፍልን አምላክ፣ ሰው ጽፎ ወይም የኛ ድካም ታሪካችንን ጀምሮ ጽፎት እግዚአብሔር ግን ሲደመድመው በመልካም፣ ሃሌሉያ። ከዛ አዲስ ምዕራፍ ደግሞ ይከፍትና ቀጥይ በዚህ ይላል። ዛሬ ለወረኞች ነው ያለኝ መልእክት። ወንድምን ለምታሸማቅቅ፣ እህትህን ለምታሸማቅቅ፣ ዛሬ ለብዙዎች ጀግኖች ግን አቅም አጥተው ለወደቁ፣ እግዚአብሔር ይቅር ላላቸው፣ መቀጠል ሲገባቸው በአንተና በአንቺ አንደበት ተሳስረው ለተቀመጡ፣ በአንተ ፍርድ ለተቀመጡ፣ በአንቺ ፍርድ ለተቀመጡ፣ በእናንተ ምላስ ለተቀመጡ፣ ብዙ መሄድ ሲችሉ ብዙ እንዳይሄዱ ለሆኑ፣ እግዚአብሔር ግን እኔም አልፈርድብሽም፣ ጌታ ግን እኔም አልፈርድብሽም፣ ደግመሽ ግን ኃጢአትን አትስሪ ቀጥይ ይላላት። አንቺ እናንተ ግን አትቀጥይም የምትሉ፣ ድንጋይን የምታቀባብሉ፣ ወሬን የምታቀባብሉ፣ መንገድን ለምትዘጉ መልእክት አለኝ ዛሬ። መልእክቴ እግዚአብሔር በፈረደው ላይ እግዚአብሔር ነፃ ባወጣው ላይ ትፈርድ ዘንድ አንተ ማነህ? እግዚአብሔር ይቅር ያለውን አንተ ትኮንን ዘንድ ማነህ? እግዚአብሔር ታሪኩን የጻፈለትን አንተ ታሪክን ትዘጋ ዘንድ ማነህ? በእውነት እንጠበቅ። ራሳችንን በእግዚአብሔር ፊት እናቅርብ።
እንዲህ አይነት ሰዎች ህይወታቸው ምንድን ነው ስትሉኝ፣ በቅጡ ክርስቶስን አላወቁትም። ራሳቸውን ለክርስቶስ አልሰጡም። በክርስቶስ ፊት ራሳቸውን የሚያመጡ አይደሉም። ደግሞም ለነሱ የተደረገው ምሕረት የማያውቁ ናቸው። ፈሪሳዊ ሊከሱ ያመጡት፣ ፊቱ ያመጡትን ጌታ አላወቁትም፣ አያውቁትም። ሊከሱ እሱን ራሱ ሊኮንኑት ነው የመጡት። ከእግዚአብሔር ጋር አትጣሉ። የፈሪሳዊ ህይወት ከእግዚአብሔር ጋር የሚጣላ ነው። አትጣላ ከእግዚአብሔር ጋር። እሷም ጌታ ሆይ አንድስ እንኳን አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ፣ ከአሁን ጀምሮ፣ አይገርምም? ከሳሾችሽ ከወጡበት ደቂቃ ጀምሮ፣ እኔ ፊት ካመጡሽ ከዚች ደቂቃ ሰኮንድ ጀምሮ ኃጢአትን አትስሪ አላት። እህቴ ወንድሜ፣ እኔም እሱን ነው የምለው ለራሴ መጀመሪያ። ሰዎች ያሉትን ይበሉ፣ ሰዎች የሆኑትን ይበሉ፣ ሰዎች እንዴትም ይመልከቱ። መጀመሪያ እኛና ጌታ የተስተካከለ ነገር ሊኖረን ያስፈልጋል። ልንደፋ የሚገባውን መድፋት አለብን። ልንላቀቅ ከሚገባው ነገር መላቀቅ አለብን። ልንተው የሚገባንን ነገር መተው አለብን። ትላንት ድካም የሆነብንን ነገር፣ ትላንትና የይዘን የነበረውን ነገር፣ ትላንት ሞገስ ያሳጣንን ነገር፣ ትላንትና እግዚአብሔር እየፈለገን ግን ህይወታችን ላይ ካለው ቆሻሻ ነገር የተነሳ እግዚአብሔር አብሮን እንዳይሆን ያደረገውን ነገር፣ የብዙዎችን አንደበት እንዲከፈት ያደረገውን ነገር ደግመን አናደርገው። ለምን? ምህረት ተደርጎልናል፣ ይቅር ተብለናል። ሰዎች በዚህም በዛም ይሁን ብቻ ጎትተውን በእግዚአብሔር ፊት አምጥተውናል። ያ ጌታ ደግሞ የሚፈርድ አይደለም፣ ይቅር የሚል እንደገና የሚባል እድል የሚሰጥ የሰጠን አምላክ ነው። ደግመሽ ኃጢአትን አትስሪ አላት። ከዚች ከአሁን ሰዓት ጀምሮ ኃጢአትን አትስሪ፣ እኔም አልፈርድብሽም። ይብላኝ ለእናንተ ይቅር ከተባሉ በኋላ ድንጋይ ለምታነሱ፣ እግዚአብሔር ደግሜ አልፈርድም ካለ በኋላ ድንጋይ ለምታቀባብሉ እህቴ በሰው ምላስ እንዳትያዥ። እኔ በድካም ውስጥ መቀመጥን አላበረታታም። በኃጢአት ውስጥ መቀመጥን አላበረታታም። የክርስቶስን ህይወት በህይወታችን ላይ፣ በዘመናችን ላይ በእያንዳንዱ ቀን apply እያደረግን፣ ቅድስናን በውስጣችን እያሳደግን፣ የጽድቅን ኑሮ በውስጣችን እያሳደግን መኖርን የማንደራደርበት ጉዳይ ነው። ግን የሆነ ሰው የሆነ ቀን ላይ አቅም ቢያጣስ? ያንን አቅም ማጣት ብንሰማው ብናቀውስ? ከዛስ እግዚአብሔር ምሕረት አድርጎለት ያን ሰው ቢያስቀጥለው? ኧረ ደስ አንሰኝም። በጣም የምንገርም ሰዎች እኮ ነን በእግዚአብሔር ቤት ውስጥ ያለን ሰዎች። እግዚአብሔር ምሕረት ላደረገለት ሰው እኮ ራስ ምታት የሚይዘን ሰዎች እኮ ነን። እሱ እኮ ነው የቸገረው። እነዛ ሰዎች at least ድንጋይ ጥለው ሄደዋል። ስለዚህ ወንድሜም እህቴም ራሳችንን እንመልከት እያልኳችሁ ነው። ራሳችንን እንመልከት፣ ራሳችንን እንይ። ያን ጊዜ አንደበታችን ላይ ያስቀመጥነውን ስለ እህታችን የምናወራውን ጥለን እንሄዳለን። ራሳቸውን ማየት ሲጀምሩ ነው ድንጋያቸውን ጥለው የሄዱት። ለመውገር አይደለ የመጡት? ያ በአፋቸው እኮ ድንጋይ ይዘው ነው የመጡት። ምክንያቱም የሙሴ ሕግ ድንጋይ በድንጋይ ትወገር ይላል። ስለዚህ ኢየሱስ አዎ ይላል፣ በላ ቢል ዞር ዞር ብሎ ድንጋዩን ፈልጎ ቡም ቡም ሊያደርግ ነው። አሁን ግን ኢየሱስ አይኖቻቸውን ከሱ አንስተው ወደ ራሳቸው ሲያደርግ የዚህ ሴትዮ የመከሰስ ምክንያት ይሄን እዛ ውስጥ አለ። ተመሳሳይ ደግሞ እሷን የመሳሰሉ ቆነጃጅትን ያስነወረም እዛ ውስጥ ይኖራል። በባልንጀራው ላይ በሐሰት የመሰከረም እዛ ውስጥ ይኖራል። የሙሴን ሕግ በአጠቃላይ የተዳፈረ ሁሉ እዛ ውስጥ አለ ማለት ነው። ባይሆን ጥሎ ባልሄደ። ስለዚህ ራስን ማየት ያተርፋል። የወደቀ ወንድምና እህትህን ስትሰማ፣ ስለወደቀ ወንድምና እህትህ ስትሰማ የእግዚአብሔር ምሕረት እንዲገንለት፣ አንተ ጋር የበዛው ምሕረት እዛም እንዲበዛ እናልቅስ፣ እንጸልይ።
በተመለሰው ደስ ይበለን። የእግዚአብሔር ምሕረት በበዛለት ሰው ላይ ደስ ይበለን። የጌታ ምሕረት በዝቶለት የቀጠለ ሰው ስናገኝ አይገባውም፣ ትላንት አላቃትም እንዲህ አንበል። እግዚአብሔር ካስቀጠላት እኛ ምን አገባን? እግዚአብሔር ካስቀጠለው እኛ ምን አገባን? ጌታ ምሕረት አድርጎለት በሱ ልክ መሄድ ካስቻለው እኛ ምን አገባን? አንቅና። እግዚአብሔር ምሕረት ሲያበዛ አንቅና። እግዚአብሔር ይቅር ሲል አንቅና። ደስ ይበለን፣ ደስ ይበለን። እኛም በህይወት ያኖረ ያ የጌታ ምሕረት ወይ ወይ ቶቶ እሷ እንደዚህ ያደረገች ያልነውን ኃጢአት እሱ ጌታ ምሕረት አድርጎ ካስቀጠላት አንቅና። ከምሕረት አድራጊው ጋር እንተባበር እና ደስ ይበለን። እግዚአብሔር እንደገና አምላክ ነው። በተለያየ ሁኔታ በተለያየ ድካም ውስጥ ላላችሁ የንጉሥ ሴት ልጆች እንዲሁም ወንዶች ወንድሞቼ፣ በእውነት እግዚአብሔር ዛሬም ብርቱ ጌታ ነው። ኢየሱስ ክርስቶስ ዛሬም እጆቹ የተዘረጉ ናቸው። እኛ ፈቃደኞች ሆነን ካለንበት፣ specially ለወንጌል አማኞች በተለያየ ምክንያት በቃ ሳንፈልገው የምንኖረው ኑሮ፣ ሳንፈልገው ዘግጠን የምንገኝበት፣ ሳንፈልገው የእግዚአብሔርን ሕግ ጥሰን እንድንኖር የሚያደርገን፣ ስርዓቱን ጥሰን እንድንኖር የሚያደርገን፣ በቤቱ እያገለገልን ሊሆን ይችላል። የእግዚአብሔርን ቤት ላይ ረጅም ዓመት ሊሆን ይችላል። ከልጅነታችን ጀምሮ በእግዚአብሔር ቤት ውስጥ ኖረን ሊሆን ይችላል። ግን የማንፈልገው ህይወት፣ ከእግዚአብሔር ቃል ጋር የሚጻረስ፣ ከእግዚአብሔር ቃል ጋር የማይስማማ ህይወት ሊሆን ይችላል የምንኖረው። ዛሬም የክርስቶስ ኢየሱስ የልጁ ደም ዛሬም ብቁ ነው። እኛ ተመልሰን ምሕረትን ብንጠይቅ ይቅር ሊለን የሚችል አምላክ የታመነ ጌታ ነው። ሰው ምን ይለኛል አንበል። እኛ በመመለስ እንድናለን። ኃጢአትን በመተው እንለማለን፣ በመናዘዝ እንለማለን። ስለዚህ ኃጢአታችንን ይዘን ወደ ክርስቶስ እንምጣ። ማንም ምንም ይወቅ። ዛሬ ጉዳዩ ዘመኑ እያለቀ ነዋ። ወንጌልን ለማያውቁ ወንጌል እየነገርን በቤት ያለነው ልንጠፋ አይገባም። ስለዚህ በቤት ያለን ያቃተን ነገር አለ፣ እየተሸነፍን ያለንበት ነገር አለ፣ ሰዎች ስለኛ የሚሉት ነገር አለ። አሁን እሱን ትተን እኛ ወደ ክርስቶስ እንምጣ። ይህች ሴት ወደ ክርስቶስ አመጧት፣ ምሕረት ወደ አድራጊው፣ ቀጣይ መንገዷን ምዕራፏን ወደ ጻፈላት፣ የኑሮ structure እንደገና ሰጣት። ደግመሽ ኃጢአት አትስሪ፣ ይሄ ብቻ ነው ከአንቺ የሚጠበቀው። ሂጂ፣ እኔም አልፈርድብሽም ማለት። ሂጂ ማለት ቀጥይ ነው፣ በኃጢአት አይደለም፣ ቀጥይ። ስለዚህ ወንድሜ አገልጋይ ልትሆን ትችላለህ። በትላልቅ መድረኮች ላይ ያገለገልክ ልትሆን ትችላለህ። ምናልባት እየደፈራችሁ ያላችሁም ሰዎች ብትኖሩ፣ በድፍረት ኃጢአት እየቀጠላችሁ እየሄዳችሁ ዛሬ ሰው ያለውን ይበል እያላችሁ የምትሄዱ ካላችሁ ዋ ዋ ዋ። በተረፈ ግን አልፈልገውም ይሄንን ህይወት ግን ስሆነው አገኘዋለሁ እያልን ልባችን እየደከመብን መኖር የምንፈልገው ህይወት ከክርስቶስ ጋር ሌላ ግን እያቃተን ያለን ሰዎች አለን። እኛ በእውነት የሚረዳ ጸጋ አለ። በጌታ በኢየሱስ ክርስቶስ ስም ከዚህ ጸጋ ጋር ተባብሮ መነሳት ይሁንላችሁ። ይሄ ጸጋ የሚያነሳ ጸጋ ነው። ይሄ ጸጋ ቀጥሎ እንዴት መኖር እንዳለብን የሚያስተምረን ነው። አድኖን ብቻ ከኛ አልሄደም። በጣም ደስ ይለኛል ቲቶ ላይ ያለው ቃል፣ ዓለማዊ ምኞትን ክደን እንዴት እንደምንኖር፣ ተስፋችንን ክርስቶስን እየጠበቅን እንዴት እንደምንኖር ያስተምረናል ይላል። በኢየሱስ ክርስቶስ ስም የክርስቶስ ደም ካላችሁበት ከወደቃችሁበት ማንነት ሁሉ አንስቶ ያጽዳችሁ፣ ይቀድሳችሁ፣ ይህ ጸጋ ደግሞ ይደግፋችሁ። እንዴት መኖር እንደምትችሉ በኢየሱስ መንገድን ያሳያችሁ፣ ያስተምራችሁ። ትላንት አውቀዋለሁ ብላችሁ የሚያበቃ ጉዳይ አይደለም። ትላንት በቃ ሰምቼዋለሁ የምንለው ጉዳይ አይደለም። ዕለት ዕለት የምንፈጽመው ጉዳይ ስለሆነ፣ ስለዚህ እግዚአብሔር አምላክ ከሁላችን ጋር ነው። በርቱልኝ። ይሄ ጸጋ ሁሌም available ነው። በዚህ ጸጋ እንደገፍ። በተረፈ ድንጋይ አቀባይና ድንጋይ ወርዋሪ አይኖቻችንን ወደ ራሳችን እናድርግ እላለሁ። ምክንያቱም ያ ነው አትራፊው እንጂ በእህት ላይ በወንድም ላይ ድንጋይ መወርወር አትራፊ አይደለም። ለመወርወር ለመክሰስ መምጣት specially የዚህ ዘመኑ ቴክኒኩ የሚገርም ነው። መንፈሳዊ ነው የሚመስለው፣ ልባስ አለው፣ የጸሎት ርዕስ ይመስላል፣ የጸሎት መንፈስ ያለበት ይመስላል። ግን በኢየሱስ ስም ወጋሁት ብሏል ዮናታን። እኔም ወጋሁት ከእሱ ጋር ተስማምቼ ይህንን የወሬ መንፈስ። ተባረኩልኝ። እግዚአብሔር አምላክ ይባርካችሁ። አሜን። ኢማኑኤል ሚዲያ like አድርጉ፣ share አድርጉ፣ subscribe በማድረግ ቤተሰብ እንሆን እላለሁኝ። በሌላ ቪዲዮ እስከምንገናኝ ዛሬ ይዤላችሁ የመጣሁት ቅምሻችን ናት። እንደምትባረኩባት አምናለሁ። መልካም ጊዜ።